አብረን የእግዚአብሔርን ቃል እናያለን። አምላካችን እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ሕያው ስም እናመሰግንሃለን። እድሜ ጨምረህልን ትላንት አልፎ ዛሬ ተሰጥቶን በዛሬ ውስጥ ቆመን ስምህን እንድንጠራ፣ በዛሬ ውስጥ ቆመን እንድናመልክህ፣ በዛሬ ውስጥ ቆመን እግዚአብሔር አምላኬ ነው አመልከዋለሁ፣ እከተለዋለሁ፣ እኖርለታለሁ እንድንል ጌታ ሆይ እድል ስለሰጠህን፣ ከሁሉ በላይ ደግሞ ጌታ ሆይ ወደ ቃልህ እውነት ተሰብስበን መቀመጥ እንድንችል፣ እውነትን ታውቃላችሁ እውነት አርነት ያወጣችኋል ተብሎ እንደተጻፈ ቅዱስ ቃልህን የመፈለግ ልብ ስለሰጠህን ስምህ ብሩክ ይሁን። አቤቱ እግዚአብሔር አምላካችን ሆይ ዛሬም ወደ አንተ ስንቀርብ ስምህን ስንጠራ እግዚአብሔር አምላኬ ነው ብለን ስንል ምሕረትህን እንጂ ማንነታችንን ተማምነን አይደለም። ጸጋህን እንጂ ጌታ ሆይ የምንቆጥረው ነገር ስላለን አይደለም። አቤቱ ያንን የተሰጠንን ጸጋ እንደሚገባ እንድንጠቀምበት፣ ጸጋው ጌታ ሆይ አንተን ወደ መምሰል እንድናድግ የተሰጠን ነውና ይህን በመረዳት ልጅህን የመምሰልን ጌታ ሆይ ምኞት፣ ልጅህን የመምሰልን ረሃብ፣ ልጅህን መስሎ የመኖርን ምሳሌ ሆኖ የመገለጥን ማንነት በእኔና በወገኖቼ ውስጥ ታበዛ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። በጌታ በኢየሱስ ስም ምሕረትህ ለሚናገረው የሚናገርበትን ጥበብ፣ ለሚሰማው የሚሰማበትን ጥበብ እንዲያበዛልን በኢየሱስ ክርስቶስ ያው ስም እንለምንሃለን። አምላካችን አባታችን እግዚአብሔር ሆይ እውነት ሲነገር የሚጠላ፣ ቃል ሲነገር የሚከፋው፣ እውነትን ታውቃላችሁ እውነት አርነት ያወጣችኋል ተብሎ እንደተጻፈ ሕዝብህ እውነትን እንዳይሰማ ጆሮ የሚጋርድ የእግዚአብሔርን ቃል የሚሸቅጥ መንፈስ በኢየሱስ ክርስቶስ ስምና ስልጣን ስራው የፈረሰ ይሁን። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ በጌታ በኢየሱስ ስም የዲያብሎስ ሴራ ሁሉ ይፍረስ። በጌታ በኢየሱስ ስም አስመሳዩ ሁሉ ይመታ። በጌታ በኢየሱስ ስም ትውልድን ወደ ሞት የሚነዳ በጌታ በኢየሱስ ስምና ስልጣን የተወጋ ይሁን። በጌታ በኢየሱስ ስም የአምላካችንን የእግዚአብሔርን ጸጋ በሴሰኝነት የሚለውጥ መንፈስ፣ በአላፊ ነገር በጠፊ ነገር የሚለውጥ መንፈስ በጌታ በኢየሱስ ስም ቃል ሲነገር እውነት ሲነገር የተቆራረጠ ይሁን። በኢየሱስ ክርስቶስ ስም ትውልድ ወደ አንተ ይመለስ። አባት ሆይ እናመሰግንሃለን። ቃልህ ይሰራል፣ ሕያው ነው። በሁለት ወገን ከተሳለ ስለታም ሰይፍ ይልቅ የሰውን ነፍስ፣ ስጋ፣ መንፈስ፣ ጅማትና ቅልጥም፣ ስሜትና ሐሳብ ገብቶ ይመረምራል፣ ይቀርጻል፣ ያበጃልና እንዲያበጀን ራሳችንን ላንተ ሰጠን። ክብር፣ ምስጋና፣ ታላቅነት ላንተ ይሁን። ከፍ ከፍ በልልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም ብለህ ስማን። አሜን አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወንድሞቼ እህቶቼ፣ እንግዲህ የእግዚአብሔርን ቃል አብረን እናያለን። እናንተ ደግሞ እግረ መንገዳችሁን ለሌሎች ማካፈላችሁን አትርሱ። የእውነትን ቃል ታውቃላችሁ፣ እውነት አርነት ያወጣችኋል ተብሎ ስለተጻፈ እውነቱን ማጋራት የኔና የእናንተ ድርሻ ነውና እናጋራ፣ አሳልፈን እንስጥ፣ ለሌሎች እንዲደርሳቸው እናድርግ። ይሄ ነው ክርስትና። ጌታ ቢፈቅድና ብንኖር ትላንት ነግሬያችኋለሁ። ከዛሬው ፕሮግራሞቻችሁን arrange ማድረግ እንድትችሉ ነገ ደግሞ ከጠዋቱ 5 ሰዓት በኢትዮጵያ የሰዓት አቆጣጠር፣ በዚህ በጣሊያን ሰዓት አቆጣጠር ደግሞ ከጠዋቱ 11 ሰዓት ላይ እንግዶች ይኖሩናል። ከነዚህ ከእንግዶቼ ጋራ በስህተት ትምህርት ጉዳይ ላይ የእግዚአብሔርን ቃል ጠለቅ ብለን እንመለከታለን። ለምንድን ነው የስህተት ትምህርት ጉዳይ የሚነሳው የሚል ጥያቄ የሚጠይቅ ካለ ቀጣዩን ዝርዝር ትምህርት ይስማ። ቀጣዩን በተከታታይ እያየነው ያለነውን የእግዚአብሔርን ቃል ሐሳብ መመልከት ብቻ በቂ ነው። በተከታታይ ትምህርታችን ስንመለከት የነበረው ሐሳብ ምንድን ነው? በጌታ የሚገዙንን ማወቅ የሚል ነው። በጌታ የሚገዙን፣ በጌታ የሚመሩን፣ በጌታ የሚያስተምሩን፣ በጌታ የሚገስጹን፣ እኔና እናንተ ደግሞ እነዚህ ሰዎች የእግዚአብሔር ሰዎች ናቸው፣ ልንሰማቸው ይገባል፣ በእነርሱ ልንመከር ይገባል፣ በእግራቸው ስር ቁጭ ብለን የአምላካችንን የእግዚአብሔርን ፈቃድ ልንማር ይገባል ብለን እውቅና ሰጥተን ልንቀበላቸው የሚገቡ ሰዎች እንዳሉ እንድናውቅ የእግዚአብሔር ቃል ያሳስባል። ያም ብቻ አይደለም። ይህንን የሚልበትን ምክንያት ገብተን ስንፈትሸው ምን ሆኖ ተገኘ? በጌታ የሚገዙ አሉ፣ ነገር ግን በኃይላቸው የሚገዙም አሉ፣ አመፀኞች አሉ።
በክፋት የሚገዙ አሉ። እግዚአብሔር የላካቸው የመኖራቸውን ያህል እግዚአብሔር ያላካቸው በጌታ ስም ትውልዱን የሚገዙ ከመንገድ የሚያስወጡ ከመኖራቸው የተነሳ የእግዚአብሔር ቃል በጌታ የሚገዟችሁን ታውቁ ዘንድ ስለ ስራቸውም ያለ ልክ ታከብሯቸው ዘንድ እንለምናችኋለን ይላል ብለን ከዚህ ነው የተነሳ ነው የእግዚአብሔርን ቃል ስንመለከት። እና እያንዳንዱን ዝርዝር ገብተን በምንመለከትበት ጊዜ ያገኘነው ምንድነው? ለምንድነው ሐዋርያው ጳውሎስ ለተሰሎንቄ ክርስቲያኖች በጌታ የሚገዟችሁን እወቋቸው፣ ስለ መልካሙ ስራቸው፣ ስለ ትጋታቸው፣ ስለ ድካማቸው፣ ስለ ጥረታቸው ደግሞ አክብሯቸው ብሎ ያለበት ምክንያት ምንድነው የሚለውን ስንመለከት ሁለት ምክንያት አገኘን። ይሄ ሁልጊዜ ከውስጣችን መጥፋት የለበትም ወገኖች። ይሄን እውነት መርሳት የለብንም። ሁለት ምክንያት ነው ያገኘነው። አንደኛው ምክንያት የእግዚአብሔር የሆኑትን አጠገባችን ያሉትን መቀበል አቅቶን ነቢይ በገዛ ሀገሩ አይከበርም የሚለው ነገር ተፈጥሮ ችግር ውስጥ እንዳንገባ የተሰሎንቄን ክርስቲያኖች እንደመከረ እኛን ሊመክር ፈልጎ ነው። የእግዚአብሔር የሆኑ አጠገባችን አሉ ሩቅ ከመሄዳችን በፊት። ይሁን እንጂ የእግዚአብሔር መሆናቸውን የሚገልጥ ፍሬ፣ የህይወት አካሄድ ልናገኝባቸው ይገባል የሚለውን ተመለከትን። ሁለተኛው የተመለከትነው የእግዚአብሔር ያልሆኑ ራሳቸውን የእግዚአብሔር አስመስለው የሚያቀርቡ ስላሉ በእነሱ ተይዘን፣ ቆዳ በለበሱ ተኩላዎች ተይዘን እንዳንበላ፣ ከመንገድ እንዳንወጣ፣ ከጌታ እንዳንስት ጳውሎስ የተሰሎንቄን ክርስቲያኖች እንደመከረ እኔና እናንተንም ይመክራል የሚለውን ሐሳብ ነው ያየነው። ይሄንን ነው ጨምቀን ያወጣነው። ከዚያ ክፍል ውስጥ ያገኘነው ዋና ሐሳብ ይሄ። ስለዚህ ዛሬ ትውልዱን የሚገዙ አሉ ወይ? አዎ አሉ። መግዛት ማለት ምን ማለት ነው? መምራት ማለት ነው። ማስተማር ማለት ነው። መገሰጽ ማለት ነው። ምሳሌነትን ፈለግን መተው ማለት ነው። ስለዚህ ሰው ምናልባት እስከዛሬ የለመድነው በጦር መሳሪያ ኃይል የሚገዛ ነው። እስከዛሬ የለመድነው dictator የሚባለውን ነው። አፍኖ የፖሊስ ሰራዊቱን ተጠቅሞ፣ military ውን ተጠቅሞ፣ የስለላ መዋቅሩን ተጠቅሞ የሚገዛውን ነው እስከዛሬ የሰማነው። ምናልባት ብዙ ጊዜ መግዛት የሚባለው ነገር ወደ አእምሯችን ሲመጣ የሚታሰበን ይሄ ነው። ነገር ግን የእግዚአብሔር ቃል በጌታ የሚገዟችሁ የሚለው በእኛ ላይ ተጽዕኖ ማድረግ የሚችሉ ማለት ነው። በጎ ወይም መጥፎ ተጽዕኖ በእኛ ላይ ማድረግ የሚችሉ፣ ሊያቃኑን ወይም ሊያሳስቱን የሚችሉ፣ የምንሰማቸው፣ ጆሮአችንን የምንሰጣቸው፣ ልባችንን ወደ እነሱ አዘንብለን የሚሉትን ሰምተን የምንከተላቸው፣ እንደሚያደርጉት የምናደርግ፣ እንደሚናገሩት የምንናገር፣ እንደሚያስቡት የምናስብ፣ እንደሚያመልኩት የምናመልክ ከሆነ እነዛ ሰዎች ገዝተውናል ማለት ነው፣ መርተውናል ማለት ነው፣ አስተምረውናል ማለት ነው። ይሄንን ነው የእግዚአብሔር ቃል በጌታ የሚገዟችሁን እወቁ ብሎ የሚለው። በዚህ ምክንያት ነው ሰዎች በእኔና በእናንተ ላይ የሚፈጥሩት ተጽዕኖ ስላለ ነው። ታዲያ ለምን ይሄን እውነት መስማት አለብን? ለምንድን ነው ይሄንን ወንጌል መስማት ያለብን? እንዲህ ያለውን አስተምሮ ከእግዚአብሔር ቃል መስማት ያለብን ለምንድን ነው የሚል ጥያቄ የምንጠይቅ ከሆነ የመጀመሪያው ምክንያት በጌታ የሚገዙንንና ሊገዙን የማይገቡትን ለይቶ ማወቅ የመጽሐፍ ቅዱስ አስተምህሮ ነው። መጽሐፉ ነው በጌታ የሚገዟችሁ ለይታችሁ እወቁ ያለን። መጽሐፍ ቅዱስ ደግሞ የእግዚአብሔር ቃል ነው። ስሙ ብሩክ ይሁን። የእግዚአብሔር ቃል ስለሚያስተምረን፣ የእግዚአብሔር ቃል ስለሚመክረን እነማን በጌታ ሊገዙን እንደሚገባ ለይተን ልናውቅ ይገባል። እንደተመከርነው መጽሐፉ እንደሚያስተምረን ጠጋ ብለን ልናውቅ ይገባል። የመጽሐፍ ቅዱስ አስተምህሮ ስለሆነ ነው። ስለዚህ ዛሬ ለምንድን ነው ፓስተሬን ትምህርት የምታስተምረው ብላችሁ ብትሉ ወይም እንዲህ ብሎ የሚጠይቅ ሰው ካለ ትምህርቱ መጽሐፍ ቅዱሳዊ ስለሆነ ነው። መጽሐፉ የበግ ለምድ ለብሰው የሚመጡ አሉ፣ በግ ሆነው የሚመጡ አሉ። ሁለቱም መለየት ይገባችኋል ስላለን ነው። ስለዚህ የመጀመሪያው ምክንያት የእግዚአብሔር ቃል አስተምህሮ ስለሆነ አንድ ክርስቲያን ይሄንን ማወቅ አለበት። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው፣ አዳኝ ነው። በሱ በኩል ካልሆነ በስተቀር የዘላለም ሕይወት መውረስ አይቻልም፣ ወደ አብ መድረስ አይቻልም የሚለውን የሚያስተምረን መጽሐፍ ቅዱስ በተመሳሳይ መንገድ ደግሞ በጌታ የሚገዟችሁን እወቁ የሚል አስተምህሮ ያስተምረናል። ምን ነው ሲባል በዚህ መልክ ተገልጠው የሚያሳስቱ ስላሉ፣ በዚህ መልክ ተገልጠው የሚያስቱ፣ ትውልዱን ከእግዚአብሔር የሚለዩ፣ ጠፍተው የሚያጠፉ ስላሉ እወቋቸው ይላል። ስለዚህ ትክክለኛው መንገድ ላይ መራመድ እንድንችል፣ እምነታችን በትክክለኛው መንገድ ላይ እየተራመደ በፍጻሜው የዘላለም ሕይወት ወራሽ እንዲሆን፣ ቆመናል ብለን ወድቀን እንዳንገኝ፣ አለን ስንል ጠፍተን እንዳንገኝ የእግዚአብሔር ቃል ይሄን ነገር በተደጋጋሚ ስለሚያስተምረን ነው መማር ያለብን። ሐዋርያቱ በመጨረሻው ዘመን ላይ በእነሱም ዘመን ሆነ ከነሱ ዘመን በኋላ በመጨረሻው ዘመን ላይ የሚመጣውን ነገር ደግመው ደጋግመው በተለይ በዚህ ጉዳይ ላይ በጌታ የሚገዙንን የሚመሩንን በምሳሌነት የምንከተላቸውን ለይተን ማወቅ እንደሚገባን ደጋግመው ሲናገሩ እናያለን። ይሁዳ ምዕራፍ 1ን ላንብብላችሁ። ይሁዳ ምዕራፍ 1 ላይ እንግዲህ የዛሬ ክፍል 4 ሐሳብ ይሄንን መሰረት አድርገን የምናየው ነው ማለት ነው። በጌታ የሚገዙንን ማወቅ የሚለው ይሁዳ ምዕራፍ 1 ከቁጥር 3 ላይ እንደዚህ ይላል። ወዳጆች ሆይ ስለምንካፈለው ስለመዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የሚያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ ይላል። አሁን ይሄ የእግዚአብሔር ቃል ነው ወገኖች። ይሁዳ ነው ይሄንን የጻፈልን። ከጌታ ጋር የነበረው ይሁዳ፣ ከሐዋርያቱ ከደቀ መዛሙርቱ መካከል አንዱ የነበረው ይሁዳ በእነሱ ዘመን የተከሰተውንና ከነሱ ዘመን በኋላ የሚከሰተውን መንፈስ ቅዱስ ያሳየው ይሁዳ እንዲህ አለን። ምን አለን? ወዳጆች ሆይ ስለምንካፈለው መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ እኔም እናንተም የምንድንበት ያ የመዳን መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ፣ የወንጌል እውነት እንደሆነ፣ መስቀል ላይ የተሰራው ስራ እንደሆነ ስለሱ ልጽፍላችሁ እየተጋው ሳለሁ፣ እያሰብኩ ሳለሁ፣ እናንተን የበለጠ ወደ ክርስቶስ ለማሳደግ ከኔ የሚጠበቀውን ከአንድ የእግዚአብሔር ሰው የሚጠበቀውን ለማድረግ እየተጋው ሳለሁ፣ ወገኖቼ ሰዎች ሁሉ የሚድኑት መዳናችን ሐዋርያው ቢሆን፣ ነብዩ ቢሆን፣ ትንሹ ቢሆን፣ ትልቁ ቢሆን፣ ወንዱ ቢሆን፣ ሴቱ ቢሆን፣ በምድር ያለ ሰው ሁሉ የሚድንበት የመዳን መንገድ ሊነገር የሚገባ፣ ሊሰበክ የሚገባ፣ ድምፃችንን ከፍ አድርገን ከሰገነት ላይ ልንናገረው የሚገባ፣ ሐዋርያት የተጉለት እኔና እናንተም ልንተጋለት የሚገባው የወንጌል እውነት ነው። ይሄንን የወንጌል እውነት በጌታ በኢየሱስ ክርስቶስ አምኖ የመዳን እውነት ልነግራችሁ እየተጋሁ ሳለሁ አንድ ነገር አብሬ አሰብኩኝ። በጣም ጥብቅ የሆነ ነገር፣ በጣም ወሳኝ የሆነ ነገር፣ አንድ ነገር አብሬ አሰብኩ ይላቸዋል ይሁዳ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ ልመክራችሁ እየመከርኩ ልጽፍላችሁ ግድ ሆነብኛል። ይሁዳ በዚህ ክፍል ስለ ወንጌል፣ ስለ መዳናችን ሁሉ ስለሚድንበት መናገር ጀምሮ ወደ ሌላ ሐሳብ ከተታቸው። ሌላኛው ሐሳብ ምንድን ነው አለ? አንድ ጊዜ ለሰዎች ሁሉ ፈጽሞ ለተሰጠ፣ አንድ ጊዜ የመዳን መንገድ ነው ለተባለ፣ የህይወት መንገድ ነው ለተባለ፣ በእርሱ በኩል ካልሆነ በስተቀር፣ በወንጌል አስተምህሮ በኩል ካልሆነ በስተቀር ማንም ስለማይድንበት በጌታችን በመድኃኒታችን በኢየሱስ ክርስቶስ የመስቀል ላይ ዋጋ ሞትና ትንሣኤ የተከፈተን የመዳን በር ልነግራችሁ ተነስቼ ይህ የመዳን በር፣ ይህ ክርስቶስን በመምሰል ወደ አብ የሚያደርሰው በር መጋደልን የሚጠይቅ፣ ተጋድሎን የሚጠይቅ፣ ዋጋ የሚያስከፍል፣ አንዳንዶች ገብተው ሊበርዙት እየሞከሩት ያለ መሆኑን ደግሞ ልነግራችሁ ግድ ሆነብኝ ይላቸው። አዎ የዳንበትን መንገድ አንዴ ተሰርቶ ያለቀውን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ አሳልፎ የሰጠውን እስከ ምድር ዳርቻ ስበኩት ብሎ ያላቸውን ያንን ሃይማኖት፣ ያንን የሰውን ሕይወት ከውስጥ ወደ ውጪ የሚለውጠውን ሃይማኖት በንጽህና እንድትጠብቁት፣ እንድትኖሩት፣ ከአስመሳዮችና ከተንኮለኞች ሰራተኞች እንድትጠብቁት ያንን ደግሜ ልነግራችሁ ልጽፍላችሁ ግድ ሆነብኝ ይላል። የተነሳው ስለ መዳናችን ሊናገር ነው። ስለ መዳን ከተናገረ በኋላ ግን የግድ ሳልናገረው የማላልፈው ነገር አለ ይላቸዋል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኛል።
ዛሬ ወገኖቼ ይሄ ወንጌል የምንሰማበት ይህንንም ትምህርት የምንሰማበት ምክንያት ቢኖር ወንጌል በንጽህና ወንጌል ሆኖ እንዲቀጥል፣ ስለ ወንጌል እውነት እንዳይሸቃቀጥ፣ እንዳይበረዝ፣ እንዳይከለስ፣ ሰዎች ወንጌል የማይናገረውን ወደ መናገር እንዳያመጡት የሚጋደሉ፣ እውነትን በመናገር የሚጋደሉ፣ በፍቅር ትውልዱን ወደ እውነት ለመመለስ፣ ወደ ጸጋው ለመመለስ፣ እግዚአብሔርን ወደ መምሰል ለመመለስ የሚጋደሉ ወንዶችና ሴቶች የእግዚአብሔር ልጆች ስለሚያስፈልጉ ነው። በዚያ ዘመን ያስፈልጉ ነበር፣ በሐዋርያት ዘመን። ምንም እንኳ ቢያውቁት ይሁዳ እንደገና ልጽፍላችሁ ግድ ሆነብኝ ይላቸዋል። ላሳስባችሁ ግድ ሆነብኝ። ምክንያቱም ከብዙ ጊዜ በፊት ይላቸዋል፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ገብተዋል። ወዴት ነው የገቡት? ወደ መዳናችን ክልል፣ ወደ ቤተ ክርስቲያን ቅጥር፣ ወደ እግዚአብሔር ቃል አስተምህሮ ሹልክ ብለው ገብተዋል። አስመስለው ገብተዋል። ተደብቀው ገብተዋል። የገቡት ወንጌሉን ሊሸቅጡት ነው። ወንጌሉን ሊከልሱት ነው። ወንጌሉን ሊያሻሽሉት ወይም ሊጨምሩበት ነው። ስለዚህ እንደዛ ሲሆን ዝም እንዳትሉ። እንደዛ ሲሆን አይደለም የወንጌል አስተምህሮ ይህ አይደለም፣ የወንጌል አማኞች የህይወት እርምጃ ይሄንን አይመስልም፣ የእግዚአብሔር ሰዎች አገልግሎት ልንሰማቸው ልንመከርባቸው የሚገቡ ሰዎች አካሄዳቸው እንዲህ አይነት አይደለም እንድትሉ፣ መልካሙን የእምነት ገድል እንድትጋደሉ ላሳስባችሁ ግድ ሆነብኝ። ወገኖቼ ዛሬ ይህንን የእግዚአብሔርን ቃል የምንሰማው እንዲህ ስለሚል ነው። አንድ ጊዜ ለቅዱሳን ስለተሰጠው ሃይማኖት እንድትጋደሉ ስለሚል ነው። እኛ የጦር መሳሪያ አንመዝም፣ እኛ ዱላ አንመዝም፣ እኛ በኃይል ሰዎች ላይ አንጭንም። ነገር ግን እውነቱን አትከልሱት፣ እውነቱን አትበርዙት፣ አትጨምሩ፣ አትቀንሱ፣ እንዳለ ይነገር፣ እንዳለ እንኑርለት ነው የምንለው። እግዚአብሔር የትውልዳችንን ዓይን ይክፈት። እግዚአብሔር የኔና የእናንተን ልብ ያብራ ወገኖች። ስለዚህ ይሁዳ የተቸገረበት ነገር ነበር ማለት ነው። በመጀመሪያው ክፍለ ዘመን የነበረችው ቤተ ክርስቲያን የተቸገረችበት ችግር ነበር ማለት ነው። ይሄ አሁን ያለንበት ችግር፣ አሁን እኔና እናንተ ከእግዚአብሔር ቃል የምንማረው እውነት በመጀመሪያው ክፍለ ዘመን የነበረችውንም ቤተ ክርስቲያን አስቸግሯት ነበር። ሰው ሁሉ የሚድንበትን የመዳን መንገድ፣ ሰው ሁሉ በክርስቶስ የሚድንበትን፣ በጸጋው የሚድንበትን፣ እግዚአብሔርን በመምሰል ምድር ላይ ኖሮ ኃጢአተኝነትንና ዓለማዊ ምኞትን ክዶ ምድር ላይ ኖሮ ጌታውን መጠበቅ የሚገባበትን ያንን ሕይወት አንዳንዶች ሾልከው ገብተው ይላል። አንዳንዶች ሾልኮ ገብተዋልና። አያችሁ፣ እንደነዚህ አይነቶቹን ሰዎች መጽሐፍ ቅዱስ እንደዚህ ነው የሚላቸው። ይሁዳ ምዕራፍ 1 ቁጥር 4 ነው ማነበው። ይሁዳ ምዕራፍ 1 ቁጥር 4 ምን ይላል? ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ገብተዋል። ለፍርድ የተጻፉ፣ ለሕይወት የተጻፉ ሳይሆኑ ለፍርድ የተጻፉ፣ ምን ሊያደርጉ እንደሆነ ታውቀው ምርጫቸውን ጌታን ሳይሆን ሴሰኝነትን እንደሚያደርጉ ወደ እግዚአብሔር ሕዝብ ሾልከው ገብተው ጥፋትንና ኑፋቄን በትውልዱ ላይ የሚዘሩ፣ መሪ መስለው፣ አስተማሪ መስለው፣ ነቢይ መስለው፣ ሐዋርያ መስለው፣ የእግዚአብሔር የሆኑትን መስለው ጥፋት የሚያመጡ፣ ትውልዱን ከመንገድ የሚያስቱ ሰዎች፣ ከዚህም የተነሳ የኋላ የኋላ የእግዚአብሔር ፍርድ እንደሚያገኛቸው already በእግዚአብሔር ታውቀው የተጻፉ ሰዎች እነሱ ሾልከው ገብተዋል። ስለዚህ መስማት ያለብን የሾለኩት እንዳያገኙን ነው ወገኖች። መስማት ያለብን የእግዚአብሔርን ቃል በሾለኩ ሾልከው በገቡ፣ እውነተኛ መስለው ሐሰትን በሚዘሩ፣ የእግዚአብሔር መስለው ተኩላ በሆኑ በእነሱ እጅ እንዳንወድቅ ነው። ለዚህ ነው በጌታ የሚገዙንን እነማን ናቸው የጌታ ናቸው ብዬ እየሰማኋቸው ያሉት ብለን መጠየቅ ያለብን ይለናል ላይ እግዚአብሔር ቃል። ሾልከው ገብተዋል ይልና እነዚህ ሰዎች ያላቸውን ባህሪ እንዲህ ብሎ ያስረዳል። ይሁዳ ምዕራፍ 1 ቁጥር 4 ሾልከው ገብተዋልና ኃጢአተኞች ሆነው ይላል የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። አሁን እነዚህ ሰዎች ሾልከው ገብተው የሚሰሩትን ነው የሚነግረን። ልንሰማቸው የማይገቡ ሰዎች ምን አይነት ሰዎች እንደሆኑ ነው የሚነግረን። ሾልከው ነው የገቡት፣ ራሳቸውን አልገለጡም። ሾለከ ማለት አናቀውም ማለት ነው። ሾለከ ማለት የእግዚአብሔርን ቃል ተከትለን ካልመረመርነው በቀላሉ ልንለየው አንችልም ማለት ነው። ነገር ግን ይሄ ሾልኮ የገባ ሰው በማንነቱ በተግባሩ ጌታውን እንዴት እንደሚክድ ነው የሚነግረን ይሄ ክፍል።
ባካሄዱ፣ በአስተምሮ እንዴት እንደሚክድ ነው የሚነግረን። እና የሚክዱበትን መንገድ ሲያብራራው እንደዚህ ይላል። ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ ይላል። ውስጣዊ ማንነታቸው ኃጢአተኛ ከመሆኑ የተነሳ፣ የዳኑና ያልተለወጡ ከመሆናቸው የተነሳ መጥተው በእግዚአብሔር ቤት ውስጥ፣ መጥተው በቅዱሳን መካከል፣ መጥተው በክርስቶስ ቤተክርስቲያን ውስጥ የሚሰሩት ስራ አንደኛ ኃጢአተኝነታቸውን የሚገልጥ ነው። ሁለተኛ ንግግራቸውም ሆነ ትኩረታቸው በሙሉ የእግዚአብሔር ጸጋ የተሰጠው ትውልዱ የስጋውን ፍላጎት ማግኘት ይችል ዘንድ ነው። ለሴሰኛው የስጋ ፍላጎት መሟላት እግዚአብሔር ጸጋ እንደሰጠ አድርገው የሚስሉ ናቸው። አው ልብ በሉ እዚህ ጋር ወገኖች፣ እነዚህን ሰዎች መጽሐፉ ሲነግረን ሴሰኛ ከመሆናቸው የተነሳ፣ ኃጢአተኞች ከመሆናቸው የተነሳ ንጉሳችንንና ጌታችንን ብቻውን ያለውን ኢየሱስን ይክዳሉ ነው ያላቸው። እዚህ ጋር ልብ ብላችሁ እንድትሰሙኝ የምፈልገው ምንድን ነው? ንጉሱን የካዱት፣ ብቻውን የሆነውን ጌታ የካዱት አፍ አውጥተው ተናግረው አይደለም። ምክንያቱም አገባባቸውን ሲነግረን መጀመሪያ ላይ ሾልከው ይገባሉ ነው ያለው። አንዳንዶች ሾልከው ገብተዋል ነው ያለው። ሾልከው የገቡ ከሆኑ በአደባባይ አፋቸውን አውጥተው ቃል አውጥተው ንጉሱን ኢየሱስን አልካዱትም። አዳኙን ብቻውን ጌታ የሆነውን የጌቶች ጌታ አፍ አውጥተው አይደለም የካዱት፣ በስራቸው ነው የካዱት፣ በአካሄዳቸው ነው የካዱት፣ በአስተምህሯቸው ነው የካዱት፣ በህይወታቸው ፍሬ ነው የካዱት። ወንጌል ማለት ምድራዊ ነገር የምናገኝበት፣ ወንጌል ማለት ቤት የምንገዛበት፣ መኪና የምንገዛበት፣ ወንጌል ማለት ኑሮን በምድር ላይ ብቻ የምናሻሽልበት አድርገው የሚስሉ ሰዎች የሰውን ሴሰኛ የስጋ ፍላጎት የሚያነሳሱ ናቸው። ሰው በስጋ ፍላጎቱ ተነሳስቶ መንፈሳዊውን ነገር ለህይወት የተጠራበትን፣ ለዘላለም ህይወት የተጠራበትን ያንን ጥሪ ከምድር ነገር ጋር ብቻ እንዲያያይዘው የሚያደርጉ ናቸው። ሰው ብዙ ሴሰኛ ፍላጎት አለው። እርኩሰቱን፣ ዝሙቱን ጨምሮ የምድር ያለውን ብቻ፣ በላይ ያለውን ረስቶ በምድር ያለው ላይ ብቻ ማተኮር ሴሰኛ ይባላል። ወንጌል ሰዎችን ወደ ነፍሳቸው መዳን የሚጠራ ነው እንጂ በምድር ላይ ሀብትና ዝና ወደ ማከማቸት የሚጠራ አይደለም። በረከት እንኳ ቢኖር፣ ሀብትና ዝና እንኳ ቢኖር በምድር ላይ ከነፍስ መዳን ቀድሞ የሚመጣ መሆን የለበትም። አሁን አብርሃም የተባረኩ ናቸው፣ እነ ይስሐቅ የተባረኩ ናቸው። ብዙ ባለጠጎች የሆኑ እግዚአብሔርን ፈርተው የኖሩ በቃልና በስራ በሰውና በእግዚአብሔር ፊት የተመሰከረለት ሕይወት ያላቸው በምድሩም ነገር የተባረኩ ነበሩ። ነገር ግን መቅደም ያለበት፣ መሰበክ ያለበት፣ መነገር ያለበት እግዚአብሔርን ብታመልከው ጓዳህ ይሞላል ሳይሆን ቢሞላም ባይሞላም ጌታን በማምለክ የዘላለም ሕይወት ትወርሳለህ ነው መሆን ያለበት። ይሄን የማይሰብኩ ሴሰኞች ናቸው ነው የሚለን። ይሄን የማይሰብኩ ትውልዱን ወደ መዳን እንዳይሄድ ትውልዱ ትኩረቱ በሚጠፋው ነገር ላይ ብቻ እንዲሆን የሚያደርጉ ናቸው። እንደነዚህ አይነቶቹ ሰዎች ሾልከው ወደ ቤተ ክርስቲያን የገቡ ናቸው። ሾልከው ወደ ትውልዱ የገቡ ናቸው። ወንድሜ እህቴ፣ በጌታ በኢየሱስ ስም እንንቃ። ቃሉ ነው እንደዚህ የሚለው፣ ሾልከው የገቡ ሰዎች በሴሰኝነት ይለውጣሉ። የአምላክ ጸጋ፣ የሰውን ነፍስ ከገሃነም ለማዳን የተሰጠው ጸጋ፣ ሰውን ክርስቶስን ወደ መምሰል እንዲያሳድግ የተሰጠው ጸጋ መበልጸጊያ መስሎ ሲታይ፣ ኑሮን ማሻሻያ መስሎ ሲታይ፣ እግዚአብሔርን መምሰል የምድር የሆነውን ነገር ማትረፊያ መስሎ ሲታይና ሲነገር ሲሰበክ፣ በዚህ ሁኔታ ይሄ የአምላካችንን ጸጋ በሴሰኝነት መለወጥ ይባላል። ሰማያዊውን ነገር በምድራዊ ነገር መተካት ይባላል። እግዚአብሔር ከዚህ ይጠብቃችሁ ቅዱሳን ወንድሞች እህቶች፣ ይጠብቃችሁ ከዚህ። ለዚህ ነው የሚሰብከኝ ምንድን ነው? የሚነግረኝ ማንን ነው? የላይኛውን ነው የታችኛውን ነው? ላይኛይቱ ጥበብ እኮ ከላይ ጋር ነው የምታገናኘው። መጀመሪያ ከላይ ከእግዚአብሔር ከአምላካችን ጋር ያለንን ግንኙነት ካስተካከለች በኋላ በምድር ላይ የምንኖርበትን ከማህበረሰቡ ጋር በቤተ ክርስቲያን ውስጥ ከሚያምነውም ሆነ ከማያምነው ጋር የምንኖርበትን መንገድ የምታቀናው እኮ ላይኛይቱ ጥበብ ከላይኛው ከሰራዊት ጌታ ከቅዱስ እግዚአብሔር ጋር ካስማማችን በኋላ ነው። ይሄ ደግሞ የሚሆነው በምንሰማቸው የእግዚአብሔር ናቸው ብለን በምንላቸው ሰዎች በኩል ነው።
የምንሰማቸው የሚሰብኩን የምድሩን ከሆነ የምናስበው የምድሩን ነው። የሚሰብኩን የሰማዩን ከሆነ ልባችንን ወደ ሰማይ ይወስዱታል። ብዙ ጊዜ በተደጋጋሚ ላሳያችሁ ሞክሬያለሁ። ጳውሎስ የገላትያን ሰዎች ምን አላቸው? በሰበካቸው ጊዜ ውስጣቸው ተስሎ የነበረው ክርስቶስ ስለነበረ የጽድቅን ወንጌል የእውነትን ወንጌል በነገራቸው ጊዜ ጌታ ተስሎ ይታያቸው ስለነበረ ክርስቶስ እንደተሰቀለ ሆኖ ፊታችሁ ተስሎ ነበር፣ በውስጣችሁ ተስሎ ነበር ይላቸዋል። እውነተኛው የእግዚአብሔር ሰው ወንጌልን በሚሰብክበት ጊዜ፣ የጽድቅን ቃል በሚሰብክበት ጊዜ በሰዎች ልብ ውስጥ የሰራዊትን ጌታ ቅዱስ እግዚአብሔርን ይስለዋል። ወደ ማየት ያመጣቸዋል፣ ወደ መረዳት ያመጣቸዋል፣ ወደ ማመን ያመጣቸዋል። አላፊውን ጠፊውን ነገር የሚሰብከው ደግሞ ያንን ነገር ይስልባቸዋል። ክርስቶስን አውጥቶ ሌላ የሚስልባችሁ በሙሉ ሴሰኛ ነው። የአምላካችንን ጸጋ የንጉሳችንን ጸጋ በሴሰኝነት የለወጠ ነው። እንዲህ ያለው ሰው ከሃዲ ነው ነው የሚለን እኮ እግዚአብሔር። እንዲህ ያለው ሰው ከሃዲ ነው። ክርስቶስን አውጥቶ ብርና ወርቅ የሚከትብህ፣ የዘላለምን ሕይወት አውጥቶ ሀብት ንብረት የሚከትብህ፣ እግዚአብሔርን መምሰል አውጥቶ ብልጣብልጥነትን የሚከትብህ እንዲህ ያለው ሰው ከሃዲ ነው ነው የሚለን። ይህንን አትስማው ነው የሚለን እዚህ ጋር። ለዚህ ነው ይሁዳ ያስጠነቅቃቸዋል። እንድትጠነቀቁ ልጽፍላችሁ ግድ ሆነብኛል። እነዚህን ሰዎች ለይቶ ማወቅ ቀላል አይደለም በእግዚአብሔር ቃል ካልተመራን በስተቀር። ስለዚህ ያንን እንድታውቁ ልጽፍላችሁ ግድ ሆነብኝ። ለእምነታችሁ እንድትጋደሉ፣ ወንጌል እንዳይሸቃቀጥባችሁ፣ እንዳይበረዝባችሁ እንድትጋደሉ ልነግራችሁ ግድ ሆነብኛል። ወገኖቼ ማን ክርስቶስን ክዷል ለሚለው አፍ አውጥቶ ጌታን ክጃለሁ የሚል ሰው ማግኘት በጣም ከባድ ነው። በዓለሙም ውስጥ እንኳን ጌታን ፈጽሞ አያውቁም የምንላቸውን እንኳን እኛን መስለው ከመስመር ሊያስወጡ የገቡትን ቀርቶ በዓለማውያን ዘንድም እንኳን በጥቂቱ ነው ክርስቶስን የሚክድ የምታገኙት። አንዳንዱ ጌታን የሚክደው በተወሰነ ደረጃ ነው፣ ወይ ነብይ ያደርገዋል አምላክነቱን ይክዳል እንጂ በተወሰነ ደረጃ ግን ይነግሯችኋል። አምነዋለሁ፣ እሱ ጥሩ ሰው ነው፣ እሱ ነብይ ነው ይሏችኋል። እንደሱ አይደለም ክደቱ። ክደቱ እዚህ ጋር ያነበብነው በስራ ነው የተካደው። ሾልከው ስለገቡ በስራቸው ነው የካዱት፣ ባስተምሯቸው ነው የካዱት። ለዚህ ነው በጌታ የሚገዙንንና አብረናቸው ጌታ ልናመልክ በእግዚአብሔር ቤት ውስጥ ልናድግ የሚገባን እነማን ናቸው የሚለውን እንደ እግዚአብሔር ቃል ልንረዳ፣ ልናውቅ፣ ልንተባበር የሚገባን። እግዚአብሔር አምላክ ዓይናችን ይክፈት። ለዚህ ነው ይሁዳ ይቀጥልና እንደዚህ ይላል፣ ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ካለ በኋላ ዳሩ ግን አለ፣ ዳሩ ግን እናንተ ቅዱሳን፣ ዳሩ ግን እናንተ ክርስቲያኖች አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። አዎ ተምራችሁታል። አዎ ሰምታችሁታል፣ ተሰብኮላችኋል። ነገር ግን አሁንም እኔ ደግሜ በመሰረቱ በእግዚአብሔር ቃል ውስጥ ወይም በወንጌል ስብከት ውስጥ በእግዚአብሔር ሰዎች አገልግሎት ውስጥ ምንም አዲስ ነገር የለም። የሚሰበከው ያው የእግዚአብሔር ቃል ነው። ትላንት የተሰበከው፣ ትላንት የሰዎችን ሕይወት የለወጠው፣ ትላንት ሰውን ከውስጥ ወደ ውጭ ለውጦ እግዚአብሔርን ካለማወቅ እግዚአብሔርን ወደ ማወቅ ያመጣው፣ ከኃጢአተኝነት ወደ ቅዱስ የእግዚአብሔር ልጅነት ያመጣው፣ ከቁጣ ልጅነት ወደ እግዚአብሔር ልጅነት የለወጠው፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣው ያው ቃል ነው። ደግሞ ደግሞ መሰበክ ያለበት። አገልጋይ የተጻፈውን ነው ደግሞ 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 የሚያስታውሰው እንጂ አዲስ ነገር ሊነግረን አይችልም። ምክንያቱም ከየት ያመጣል አዲስ ነገር? የተጻፈው ነው ያለው። አሁን እኮ አዲስ ነገር እየነገሩን ነው የወሰዱን። አንዴ ጣራ ለጣራ ሲያሮጡን፣ አንዴ ይሄ ነው ያ ነው ሲሉን፣ ጌታን መስማት ሲገባን ሴሰኞችን እየሰማን ሴሰኝነት በዛ፣ ሴሰኛ ሆንን። ወገኖቼ ቃሉ ግን እዚህ ጋር ምንም እንኳን አንዴ ብትማሩት ትላንት የሰማችሁት ነገር ቢሆንም አስቀድሞ የተጻፈ ነገር ቢሆንም አሁንም ደግሜ የምነግራችሁ እስክታስተውሉ ድረስ የምነግራችሁ ራሳችሁን እስክትጠብቁ ድረስ የምነግራችሁ ከግብፅ ምድር አስወጥቷቸው በድንቅና በተአምር አስወጥቷቸው በጠላቶቻቸው በግብፃውያን ላይ መቅሰፍትን አውርዶ ለነሱ ግን መዳን ሰጥቶ አውጥቷቸው ባህር በፊታቸው ከፍሎ አሻግሯቸው በደረቅ ምድር፣ ነገር ግን በኋላ የማያምኑትን እንዳጠፋቸው ላሳስባችሁ እወዳለሁ። ለካ አንዳንድ ጊዜ የእግዚአብሔር ቀን እስኪመጣ ድረስ ጌታ በፍርድ እስኪነሳ ድረስ ከግብፅ የወጣው ሁሉ ተቀላቅሎ ነው የሚሄደው። ስለዚህ አብሮኝ ያለውን ሁሉ ከግብፅ ስለወጣ ብቻ ድኗል ማለት አስቸጋሪ ነው። ቤተ ክርስቲያን ውስጥ ያለውን ሁሉ ድኗል ማለት አስቸጋሪ ነው። ነኝ ያለው ሁሉ የዳነ ነው፣ የተለወጠ ነው፣ እግዚአብሔርን ያውቃል ማለት አስቸጋሪ ነው። መጽሐፍ ቅዱሱ ይሄንን አያስተምረንም። የእግዚአብሔር ቃል የሚያስተምረን በፍሬያቸው ታውቋቸዋላችሁ ነው። በፍሬያቸው ታውቋቸዋላችሁ። እዚህ ደግሞ ይሁዳ ምንድን ነው የሚለን? ከግብፅ ምድር አድኗቸዋል፣ በኋላ ግን የማያምኑትን አጥፍቷቸዋልና የኋላ የኋላ እንደየስራቸው ሰዎች ስለሚከፈላቸው እናንተም እነሱን ሰምታችሁ የፍሬያቸው ተካፋይ እንዳትሆኑ፣ እነሱን ተከትላችሁ በእነሱ ላይ የሚመጣው ቁጣ ሴሰኛ ፍላጎታቸውን ተከትላችሁ ሴሰኛ ሆናችሁ የሚያገኛቸው እንዳያገኛችሁ እንዳትጠፉ ተጠንቀቁ ይላል። ተጠንቀቁ። ለዚህ ነው እንግዲያው እነማንን እንስማ የምንለው። ማንን እንስማ? በጌታ የሚገዙን እነማን ናቸው? ያለመጠን ልንሰማቸው የሚገባ፣ ያለመጠን ልናከብራቸው የሚገባ፣ ያለመጠን ልንታዘዛቸው የሚገባ እነማን ናቸው የሚለውን ማወቅ ያለብን ለዚህ ነው። ለዚህ ነው ለነፍሳችን መዳን የሚተጉትን፣ ሊጠቀሙብን ሳይሆን ሊጠቅሙን የሚተጉትን፣ ከከበረው ነገር ሊያስቀሩን ሳይሆን ወደ እግዚአብሔር ክብር ሊያስጠጉን የሚተጉትን እነሱን እንድንሰማቸው ነው የሚለው የእግዚአብሔር ቃል። በዚያ ዘመን በረቀቀ መንገድ ክርስትናን ለመበረዝ የሚሞክሩ ነበሩ። በዛው ዘመን ደግሞ እውነቱ እንዲቀጥል ለእውነት የሚሟገቱም ነበሩ፣ ለእውነት ዋጋ የሚከፍሉም ነበሩ። ዛሬም እንደዛው ነው። በዚያ ዘመን ለማሳት የሚተጉ እንዳሉ አሁንም ለማሳት የሚተጉ አሉ። በዚያ ዘመን ሴሰኛ ምኞታቸውን በሰው ላይ እየረጩ ሰውን በሴሰኛ ምኞቱ በኩል እየገቡ የሚያሳስቱ እንዳሉ አሁንም አሉ። በዚሁ ዘመን ደግሞ ለእውነት የሚሟገቱ አትሸቅጡብን ቃሉን የሚሉ በጽድቅና በቅድስና የተገለጠ ሕይወት ያላቸው ነበሩ። ዛሬ እኔና እናንተ ከየትኛው ወገን ነን ወገኖች? ለእውነት ከሚሟገቱት ነን? እውነቱ እንዲህ ይላል እንደዚህ አልተጻፈም ከሚሉት ነን? አንዳንድ ጊዜ ተቃውሞ አደባባይ ወጥቶ ካልተቃወመን በስተቀር ሁሉ ነገር ሰላም የሆነ ይመስለናል። አይደለም። ቤተ ክርስቲያን ሁል ጊዜ ሁለት አይነት ውጊያ ነው ያለባት። የክርስቶስ ቤተ ክርስቲያን ሁለት አይነት ውጊያ ነው ያለባት። ከውጪ የሆነ ውጊያ አለባት። ከማያምነው ዓለም ስደት ይነሳባታል፣ ትገፋለች። ሮማውያን ይገፏት ነበር፣ አህዛብ ይገፏት ነበር። ክርስትናን ፈጽሞ ከምድረ ገጽ ለማጥፋት አቅማቸው የቻለውን ያደርጉ ነበር። ይሄንን ስደት ስንለው ሾልከው ደግሞ የሚገቡ አስመስለው የሚገቡ ገብተው የእግዚአብሔርን ጸጋ የሴሰኛ ፍላጎታቸው ማሟያ የሚያደርጉ የሐሰት አስተማሪዎች ደግሞ ነበሩ። ይሄ ደግሞ ውስጥ የገባ ነው። ከውስጥም ከውጭም ውጊያ ያለባት ቤተክርስቲያን፣ የክርስቶስ ቤተክርስቲያን። ይሄንን ከውጭም ከውስጥም የሆነውን ውጊያ በእግዚአብሔር ጸጋና የእግዚአብሔርን ቃል እውነት ተከትሎ በመራመድ ልታሸንፈው ይገባታል ቤተክርስቲያን። እኔና እናንተ እንዲህ ልንራመድ ይገባል። ለምን? ሁለቱም አይነት ውጊያ ነው ያለብን። በአሁኑ ጊዜ በውጪ ያለውን እንጂ በውስጥ ያለውን የዘነጋን ይመስላል። በግ መስለው የገቡትን ተኩላዎች የዘነጋን ይመስላል። ተሰሚነት እስኪያገኙ ድረስ፣ ከፍታ ላይ እስኪቀመጡ ድረስ ማንም ምንም ያላቸው አይመስልም። መጽሐፉ ግን እዚህ ጋር ተጋደሉ ይላል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ልጽፍላችሁ ግድ ሆነብኝ። አይሆንም ልትሉ ግድ ነው። ቃሉ እንዲህ አይልም ልትሉ ግድ ነው። ያንን እንድታደርጉ ላሳስባችሁ ግድ ሆነብኝ። ወገኖቼ እግዚአብሔር የኔና የእናንተን ዓይን ይክፈት። የተሳሳተውን ተከትሎ ላይ ላዩን ብቻ በመመልከት እኔ የዚህ ነኝ እኔ የዚያ ነኝ ማለትን ትተን እንደተጻፈው ከሚራመዱ ጋር ልንስማማ ጊዜው ነው። አሁን እንደ እግዚአብሔር ቃል ከሚራመዱ አሁን እኮ ችግሩ እኔ የከሌ ነኝ እኔ የከሌ ነኝ ነው የሚባለው እንጂ እኔ የጌታ ነኝ ቃሉ እንዲህ ይላል እያልን አይደለም። ይሄ አንዱ የሴሰኞችን መንገድ የመከተል ምልክት ነው። ልብ በሉ። ይሁዳ ሲያስጠነቅቃቸው ምንም እንኳን በተአምራት ከግብፅ ቢወጡ ነገር ግን ወደ ከነዓን አልገቡም። መካከል ላይ ሴሰኛ ፍላጎታቸውን ስለተከተሉ ወደ ኋላ የሚያስቡ ስለሆኑ የግብፅን ሽንኩርት የሚመኙ ስለነበሩ ግብፅ ሳለን ግብፅ ሳለን ግብፅ ሳለን እያሉ እግዚአብሔር በፊታቸው ያዘጋጀላቸውን ማየት ስላቃታቸው እነዚህ መንገድ ላይ እንዲጠፉ እንደተደረጉ አትርሱ ይላል።
አዎ መንገድ ላይ እንዲጠፉ ተደርገዋል። ምንድን ነው ያስቀራቸው? ምንድን ነው መንገድ ላይ እንዲጠፉ ያደረጋቸው የሚለውን ስንመለከት በአካል ወጥተው በልባቸው ግን ግብፅ ነበሩ። አዎ ወጥተዋል ከግብፅ፣ መንገድ ላይ ነው ያሉት፣ እየሄዱ ነው ወደ ከነአን። ግን ምን አይነት ልብ ይዘው ነው ወደ ከነአን የሚሄዱት? ግብፃዊነትን ይዘው፣ ጠማምነትን ይዘው፣ ሴሰኝነትን ይዘው፣ ግፍን ይዘው፣ መመኘትን ይዘው፣ በእግዚአብሔርና የእግዚአብሔር በሆኑት ላይ ጠላትነትን ይዘው ግን ወደ ከነአን ይጓዛሉ። ሰው በትክክል ላይረዳቸው ይችላል። እግዚአብሔር ግን አያቸው። ስለዚህ ምንም ከግብፅ ብትወጡ በመንገዴ የማትሄዱ ከሆነ ከነአን አትገቡም አለ እግዚአብሔር። ይሄ ለማስጠንቀቂያ ተጽፎልናልና መውጣታችሁ ከግብፅ፣ መውጣታችሁ ከዓለም፣ መውጣታችሁ ከጨለማው ገዢ እጅ፣ መውጣታችሁ ከግፍና ከመከራ ዛሬ በመኖራችሁ የሚረጋገጥ መሆን አለበት አለ ጌታ። እግዚአብሔር የኔና የእናንተን ዓይን ይክፈት ወገኖች፣ የኔና የእናንተን ዓይን ይክፈት። ስለዚህ አስታውሱ፣ ላስታውሳችሁ ወደድኩ ነው ያለው ይሁዳ። ላስታውሳችሁ ወደድኩ፣ እንድታስቡት፣ እንዳጠፋቸው ላሳስባችሁ ወዳለሁ። አሁን እግዚአብሔርን እንደምንገምተው ሳይሆን እንደተጻፈው ነው የሚነግረን ይሁዳ። እዚህ ጋር የእግዚአብሔር ሰው ይሁዳ፣ ሐዋርያው ይሁዳ ምንድን ነው የሚለን? ስለ እግዚአብሔር ላስታውሳችሁ፣ ላሳስባችሁ፣ ቆም ብላችሁ አስቡ፣ መንገዳችሁን እንድትመረምሩ። ዛሬ ቆም ብለን መንገዳችን እንድንመረምር ጌታ ይርዳን። የትኛውን መንገድ እንድንመረምር? ይሁዳ የሚጠቅሰውን ክፍል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ እናገኛለን። ወንድሞቼ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። አስፈሪ ነው ወገኖች። አባቶቻችን ሁሉም ከደመና በታች ነበሩ። ቀን በደመና አምድ፣ ሌሊት በእሳት አምድ ሲመራቸው እነዚህ አባቶች በሙሉ ደመናው ስር ነበሩ፣ ተከልለው ነበር የሚሄዱት። ምድረ በዳው እንዳይጎዳቸው፣ ሐሩሩ እንዳይጎዳቸው፣ ጨለማው እንዳይጎዳቸው እግዚአብሔር ከልሏቸው ነበር። እንደዛ ተከልለው በእግዚአብሔር የሚታመን ልብ ግን አልነበራቸውም። ኧረ እግዚአብሔር ይቅር ይበለን ወገኖች። አልነበራቸውም። ከደመና በታች ነበሩ። ሁሉም በባህር መካከል ተሻገሩ። ግራና ቀኝ ባህር ተከፍሎ ተአምር አይተው ተሻግረው፣ ልባቸው ግን አሁንም ሴሰኛ ነው፣ ለጌታ አልተሰጠም። አሁንም ፍላጎታቸውን የሚከተሉ ናቸው፣ ለጌታ አልተሰጡ። በባህር መሃል ተሻግረው ሰው እንዴት የእግዚአብሔርን ተአምር አይቶ በእግዚአብሔር ላይ ያምጻል? ሰው እንዴት ከፈርዖን እጅ ተፈቶ፣ ከጨካኙ እጅ ተፈቶ፣ በሚያስደንቅ በበረታችና በጸናች ክንድ ወጥቶ እንዴት በእግዚአብሔር ላይ ያምጻል? አዎ ሰው ሴሰኛ ከሆነ፣ ሰው የስጋውን ፈቃድ ከተከተለ ያምጻል። ለዚህ ነው ዛሬ በእግዚአብሔር ላይ በድፍረት የሚናገሩ፣ የሐሰት ትንቢት፣ የሐሰት መገለጥ የሚናገሩ፣ የእግዚአብሔርን ቃል የሚሸቃቅጡ ያገኘ ነው። ለዚህ ነው ልክ እዚህ ጋር እንደሆነው ማለት ነው። ለዚህ ነው ያገኘናቸው። ለምን? ስጋቸውን መርጠዋል። ጠፊውን ዓለም መርጠዋል። የሚያልፈውን ዓለም መርጠዋል። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ሁሉም በወጡበት ሁኔታ ቢሆን ሁሉም ከነአን መግባት ነበረባቸው። ከሙሴ ጋር እንደመተባበራቸው፣ በደመናው ስር እንደማለፋቸው፣ በተከፈለ ባህር ውስጥ እንደማለፋቸው ቢሆን ሁሉም ከነአን መግባት ነበረባቸው፣ ግን አልገቡም። ዛሬም ቢሆን ቆም ብሎ አንድ ጊዜ ለቅዱሳን ፈጽሞ ስለተሰጠ ስለ አንድ ሃይማኖት፣ በጌታ በኢየሱስ ክርስቶስ ስለሆነው መዳን፣ ከመዳን በኋላ ደግሞ እግዚአብሔርን ወደ መምሰል ስለማደግ እያሰበ ራሱን እየመረመረ የማይሄድ ከሆነ፣ እኔ ሌላው የተቀበለውን ጌታ ተቀብያለሁ ካለ ዝም ብሎ በደፈናው መኖር ሳይኖር እንዴት ነው የሚድነው? እዚህ ጋር እኮ ማስጠንቀቂያ ነው የተጻፈው። ማስጠንቀቂያ ነው የተጻፈው። አዎ ሁሉም ወጥተዋል፣ ሁሉም ተጠምቀዋል፣ ሁሉም በባህር መካከል ተሻግረዋል። ነገር ግን ይላል ሁሉም ያን መንፈሳዊ መብል በሉ። መንፈሳዊ መብል በልተዋል። የሚገርም ነው። መንፈሳዊ መብል በሉ። ሁሉም ያን መንፈሳዊ መጠጥ ጠጡ። መንፈሳዊ መብል የበሉ፣ መንፈሳዊ መጠጥ የጠጡ፣ ነገር ግን ሁሉም አልገቡም። ለምን ቢባል መብላቱ መጠጣቱ፣ መንፈሳዊ መብሉ መብላቱ መጠጣቱ ብቻውን አያስገባም። ከሚያስገባው ጌታ ቃል ኪዳንና ፈቃድ ጋር መስማማት ይገባል። ጌታን ተቀብያለሁ ድኛለሁ ማለት ብቻውን በቂ አይደለም። አዎ ለመዳን በጌታ ነው የዳነው። ነገር ግን የዳነ ሰው ያዳነውን ጌታ አክብሮ መኖር አለበት። ላዳነው ጌታ የፈጠረውን እንዲመስል የሚታደሰውን አዲሱን ሰው ለብሳችሁታል ተብሎ እንደተጻፈ አዲሱን ሰው ወደ መምሰል በየዕለቱ በእግዚአብሔር ጸጋ ማደግ አለበት እንጂ አድኖኛል ብሎ የራሱን ፈቃድ እያደረገ አይደለም፣ ስቶ እያሳተ አይደለም። እንዲህ ያለ ክርስትና የለም፣ አልተጻፈም። ለዚህ ነው ሾልከው ገብተው እንዲህ ያለውን አስተምሮ አስተማሩ የሚለን እግዚአብሔር ቃል። የለም እንዲህ ያለ ጸጋ። ይከተላቸው ከነበረ ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበር። በብሉይም ለካ ያዳነ ይከተላቸው የነበረው ያ አለት ክርስቶስ ነው። ክርስቶስ በስጋ ከመገለጡ በፊት፣ ሰው ሆኖ ወደዚህ ዓለም ከመምጣቱ በፊት እሱ ከሱ ጠጥተዋል አለ። ነገር ግን ይለናል ቁጥር 5 ላይ፣ ይሄንን ነው የሚያሳስበን። ላሳስባችሁ እወዳለሁ፣ ላስታውሳችሁ እወዳለሁ የሚለው ይሄንን ነው። ነገር ግን ይላል እግዚአብሔር ግን ቁጥር 5 ላይ እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። ለካ ከግብፅ ወጥተው እግዚአብሔር የማይደሰትበትን ኑሮ የሚኖሩ አሉ። ለካ ከሰይጣን እጅ ተፈተው እግዚአብሔር የማይደሰትበትን ኑሮ የሚኖሩ አሉ። ለካ ከእስራት ተፈተው ለክብር ታጭተው ለከነአን ታጭተው ለመንግስተ ሰማያት ታጭተው ነገር ግን እግዚአብሔር የማይደሰትበትን ኑሮ ለመኖር የመረጡ አሉ በፈቃዳቸው። ፈቃዳችን ለጌታ የተገዛ እንዲሆን ጌታ ይርዳን ወገኖች። እሺ ብለን እንገዛ ለጌታ፣ እሺ እንበል ለተጻፈው፣ እሺ እንበል ለእግዚአብሔር ቃል፣ እግዚአብሔር ደስ እንዲለው። ልጄ ሆይ ልብህን ስጠኝ፣ ዓይኖች መንገዴን ይውደዱ። እነዚህ ሰዎች እዚህ ጋር ከእነርሱ በሚበዙት እግዚአብሔር ደስ አላለውም፣ በምድረ በዳ ወድቀዋልና። የወደቁበትን ምክንያት እንመልከት። ሴሰኝነት ነበር የወደቁበት ምክንያት። ወድቀዋልና ይልና ቁጥር 6 ላይ እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። የወደቁበት ምክንያት ምንድን ነው ሲባል ክፉ ተመኙ ይላል። ምንድን ነው የተመኙት ክፉ? ግብፅን። በራሳችን ላይ አለቃ ሾመን ወደ ግብፅ እንመለሳል። መመለስ ባቃታቸው ጊዜ ደግሞ እያጉረመረሙ ዘወትር እኛ እኮ እዛ ሽንኩርት እንበላ ነበር፣ እዛ እኮ በጢህ እንበላ ነበር፣ ግብፅ እኮ ለእኛ የተመቸ ነበር፣ መሞትስ ቢሆን በግብፅ መሞት አይሻልም ነበር እንዴ ይሉ ነበር። ያሳዝናል። ጸጋ የተቀበለ ሰው፣ የእግዚአብሔርን ምሕረት ያየ ሰው፣ ከባርነት የተፈታ ሰው፣ ከነአን በፊቱ የሚጠብቀው ሰው እንዴት አድርጎ ግብፅን ይመኛል? ሴሰኛ ካልሆነ በስተቀር፣ አስመሳይ ካልሆነ በስተቀር እንዴት የከበረውን ከተዋረደው መለየት ያቅተዋል? ወገኖች እግዚአብሔር ዛሬ የኔና የእናንተን አእምሮ ይክፈተው። የምንመኘው የከበረውን እንዲሆን። እንዴት ሰው ባሪያ ያደረገውን ዓለምና ምድር ይመኛል ወደ ኋላ? እንዴት የቀደመን ሕይወት ይመኛል ከእግዚአብሔር ጋር እየተራመደ? ተመኙ ይላል። እነዚያ እንደተመኙ፣ ክፉ እንደተመኙ፣ እግዚአብሔር የከበረ ያለውን ሳይሆን እግዚአብሔር ክፉ ያለውን ነገር የተመኙ፣ ረግጦ አስጨንቆ ይገዛቸው የነበረውን የተመኙ እንደነዚህ አይነት ሰዎች ምንም እንኳን ከግብፅ ቢወጡ፣ ምንም እንኳን ባህር ተከፍሎ ቢሻገሩ፣ ምንም እንኳን መና ቢበሉ፣ መንፈሳዊ መጠጥ ቢጠጡ፣ ምንም እንኳን አለት የነበረው ክርስቶስ አብሯቸው ሆኖ ቢያጠጣቸውም ግን ከነአን አልገቡም ይለናል። ዓይናችንን እግዚአብሔር ይክፈት። ስለዚህ ዛሬ በጌታ የሚገዙንን ማወቅ ያለብን መንገድ ላይ እንዳንቀር ነው። እንዳንቀር ነው። አለን ብለን እንዳንቀር፣ እየሄድኩ ነው ብለን እየሄድን ያለነው ወደ ሌላ አቅጣጫ እንዳይሆን፣ ወደ መንግስተ ሰማያት በክርስቶስ ጉዞ ጀምረን ግን ሾልከው በሚገቡ፣ ስተው በሚያስቱ፣ የስጋ ፍላጎታቸውን እንጂ በምድር ያለውን ነገር እንጂ የሰማዩን ማሰብ በማይችሉ፣ ሊታለልላቸው የሚችልን ሰው ለማታለል ያለ የሌላ አቅማቸውን የሚጠቀሙትን ተከትለን እንዳንስት ነው፣ እንዳንስት ነው ይለናል መጽሐፉ። ቁጥር 6 እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። አያችሁ፣ ከግብፅ ወጥተው ትዝ የሚላቸው አሁን ከግብፅ አስወጥቷቸው ሙሴ ተራራ ላይ ወጥቶ ጽላቱን ይዞ እስኪመለስ ድረስ በፊታችን የሚሄድ አምላክ ነው የምንፈልገው የሚሉ፣ መብላት፣ መጠጣት፣ መዝፈን ብቻ ደስ የሚያሰኛቸው። ዛሬ መዝሙሮቻችን ከዘፈን እኩል አልሆኑም። ጌታ ይቅር ይበለን። በእውነት ስሜታችንን ማርኪያ እንጂ እግዚአብሔርን ማምለኪያ ናቸው እንዴ? በእርግጥ እንደዛ ናቸው። የምንዘለውን ያህል መንፈሳዊ ሕይወታችን ለእግዚአብሔር የተሰጠ ነው። የምንሮጠውን ያህል በሕይወታችን ክርስቶስ ይታያል ወይስ ስንዘምር ስንዘምር ዘማሪ ከመዝሙር ውጭ ሌሎች እንሆን? ቤተ ክርስቲያን ውስጥ ብቻ የሚያመልክ ከአምልኮ ውጭ ግን ሌላ እንሆን? እዚህ ጋር ስትመለከቷቸው እነዚህ ሰዎች ምንድን ነው ያደረጉት ይላል። ህዝቡም ሊበሉ ሊጠጡ ተቀመጡ። መብላት መጠጣት ላይ ብቻ፣ የስጋ ነገር ላይ ብቻ፣ አላፊው ነገር ላይ ብቻ።
የዚህች ዓለም ጊዜያዊ የሆነው ነገር ላይ ብቻ ያተኮሩ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ። ዛሬ የእግዚአብሔርን ቦታ የወሰደብን ነገር በሙሉ ጣዖት ነው። ጌታን ሸፍኖ ጎልቶ በሕይወታችን የሚታይ ነገር በሙሉ ጣዖት ነው። ዛሬ ጌታ በልቤ ዙፋን ይንገስ፣ እኔ ግን በከፍታዬ ላይ በተራራዬ ላይ ንጉሴን ሾምኩ ማለት ሲገባን ዛሬ በልባችን የተሾመ እንቅልፍ የሚነሳን ሌት ተቀን የምንፈልገው የምንተጋለት ነገር ጠፊው ነገር ከሆነ ጣዖት ነው፣ ጣዖት ነው። ስለዚህ እነዚህ ሰዎች ከግብፅ ወጥተዋል። ያሉት ግብፅ ውስጥ አይደለም። ወደ ከነአን ከሚጓዙ ጋር እየተጓዙ ነው። ወደ ከነአን እየተጓዙ ግን አይደለም፣ ወደ ሲኦል እየተጓዙ ነው። ምክንያቱም ጣዖት ያመልካሉ። ወደ መንግስተ ሰማያት ከሚሄዱ ጋር እየሄዱ ነገር ግን ወደ ገሃነም ነው የሚሄዱት። ወደ ከነአን ከሚሄዱ ጋር እየሄዱ ነገር ግን ወደ ፍርድ ነው የሚሄዱት። ዛሬ እኮ ሸልከው የገቡት የአምላካችንን ጸጋ በሴሰኝነት የሚለውጡ እነዚህ ሾልከው የገቡት እኮ እያደረጉ ያሉት ትውልዱን ወደ ኋላ የሚሄድ ነው ያደረጉት። የጀመረውን ጉዞ እንዲያቋርጥ ነው ያደረጉት ወገኖች። ለዚህ ነው እዚህ ጋር ተጠንቀቁ፣ ላስታውሳችሁ፣ ላሳስባችሁ ይለናል ይሁዳ። ላስታውሳችሁ ወዳለሁ፣ ላስታውሳችሁ ወዳለሁ። ወጡ እንጂ አልገቡም። ወጥታችኋልና እንድትገቡ መጠንቀቅ የሚገባችሁ ነገር አለ። ያንን ልትጠነቀቁት የሚገባው ልንገራችሁ። ወጣ ማለት ገባ ማለት አይደለም። በጌታ አምኖ ዳነ ማለት መንግስተ ሰማያት ገባ ማለት አይደለም። አምኖ ከዳነበት ጊዜ ጀምሮ መንግስተ ሰማያት እስኪገባ ድረስ ሂደቶች አሉ። ጌታ ዳግም ተመልሶ እስኪመጣ ድረስ በክርስትና ቅጥር ውስጥ መኖር ይገባል ነው እያለን ያለው። ቁጥር 8 ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀን 2,000 ከ3,000 እንደወደቁ አንሴስን። ወደ ከነአን ሊሄዱ የተስፋ ቃል ምድር ሊወርሱ ወጥተው ሕግና ስርዓት በሲና ተራራ ቃል ኪዳን ተሰጥቷቸው እኔ አምላክ ነኝና ተብሎ ተሰጥቷቸው አታመንዝር፣ አትግደል፣ አትስረቅ ተብሎ ከኔ በቀር ሌላ አምላክ አታምልክ ተብሎ የሚኖሩበት፣ የሚያርሱበት፣ የሚጋቡበት፣ የሚዋለዱበት ስርዓት ተሰጥቷቸው ያንን ስርዓት ጥሰው ከስርዓቱ ውጪ ከቅጥሩ ውጪ ኖረው ሴሰኑ ይላል። መሴሰን ዝሙትን ይጨምራል። የስጋን ፍላጎት ተከትሎ መሄድ ስለሆነ በአንድ ቀን ይላል 2,000 ከ3,000 እንደወደቁ አንሴስን። ጣዖት ተከተሉ፣ ዝሙት ሰሩ፣ በእግዚአብሔር ላይ አጉረመረሙ፣ የእግዚአብሔር በሆኑ ላይ ተነሱባቸው። ያ ያመጣባቸው በአንድ ቀን 1,000 ከ3,000 13,000 ሰው በአንድ ቀን አለቀ ይላል። ስለዚህ እነሱ ላይ የደረሰው እንዳይደርስብን እኛም እንደነሱ እንዳንሆን ይለናል። ለካ መዳን ድኛለሁ ብሎ እንደፈለጉ መሆን አይደለም። የዳነ ሰው የዳነ ሰው ፍሬ ይገኝበታል። እውነተኛ የእግዚአብሔር ባሪያ የእግዚአብሔር ባሪያ ሆኖ ነው የሚኖረው። ካስተምሮ ባሻገር፣ በቅዱሳንና በሕዝቡ መካከል ካለው የሕይወት ምስክርነት ባሻገር፣ በግሉ ከእግዚአብሔር ጋር ያለው ግንኙነት፣ በጓዳው ከእግዚአብሔር ጋር ያለው ግንኙነት፣ ከማህበረሰቡ ጋር ያለው ግንኙነት የእግዚአብሔር ሰው መሆኑን የሚገልጥ ነው። እንዲህ ያለው ሰው ቢያስተምረኝ ወደ መንግስተ ሰማያት ነው የሚመራኝ። ሌላው ግን ሴሰኛ ስለሆነ ወደ ሴሰኝነት ነው የሚወስደኝ። እሱ የምድሩን ስለሚፈልግ ለእኔም የምድሩን ነው የሚያሳየኝ። እሱ ጠፊው ላይ ስላተኮረ እኔንም ጠፊውን ነገር እንዳይ ነው የሚያደርገኝ። ሰው እኮ ወዳልሄደበት አይወስዳችሁም። ሰው ወዳልሄደበት አይወስዳችሁም። ሰይጣን ከእግዚአብሔር ጋር ተጣልቶ እግዚአብሔርን በድሎ ወደ ገሃነም እንደሚወድቅ ካወቀ በኋላ በቀጥታ ወደ ሔዋን ሄዶ የመከራት ምክር ወደ ሞት የሚወስዳት ነው። ምክንያቱም ሰው ሁሉ ወደ ደረሰበት ነው የሚያደርሳችሁ። ፍጥረት ሁሉ ወደ ደረሰበት ነው የሚያደርሳችሁ። ለእግዚአብሔር የተሰጡ ሰዎች፣ ለእግዚአብሔር የሚኖሩ ሰዎች ለእግዚአብሔር ወደ መሰጠትና ለእግዚአብሔር ወደ መኖር ያደርሱናል። ለእግዚአብሔር ያልተሰጡ ሰዎች ራሳቸውን ለፈቃዳቸው የሰጡ፣ ለስጋዊ ምኞታቸው የሰጡ፣ ሆዳቸውን መሙላት፣ የዚህን ዓለም ጠፊ ነገር ማግበስበስ ዓላማቸው የሆነ ሰዎች የሚሰሟቸውን የሚያደርሱት ወደዛ ነው። እኛ የተጠራነው የዘላለም ሕይወት ልንወርስ ነው። ጌታን ወደ መምሰል ልናድግ ነው። ቅዱሳን ወንድሞቼ እህቶቼ፣ ይሄ እንዲሆን ደግሞ በጌታ የሚገዙን እነማን ናቸው የሚለው ማወቅ አለብን። በጌታ የሚገዟችሁን እወቁ ይለናል። እነማንን ልትሰሙ እንደሚገባ እወቁ ይለናል። ወገኖቼ እግዚአብሔር ዓይናችን ይክፈት። እግዚአብሔር ልቦናችንን ያብራልን። ተመልከቱ፣ እነዚህ አሁን ያየናቸው እስራኤላውያን ከግብፅ ወጥተዋል። ነገር ግን የሚኖሩት ኑሮ የግብፃዊ ነው። ወደ ከነአን መንገድ ላይ ነን ብለዋል። ባህሪያቸው ግን የግብፃዊ ነው። ያልዳነ ሰው ባህሪ ነው። ያልተለወጠ ሰው ባህሪ ነው። ሰው የጌታ ነኝ እያለ የሚያስተምረው አስተምህሮ፣ የሚኖረው ኑሮ የጌታ መሆኑን ካልገለጠ ዓለማዊ ነው፣ አጭበርባሪ ነው። የእግዚአብሔር ቃል እንደሚነግረን አስመሳይ ነው፣ የበግ ቆዳ የለበሰ ተኩላ ነው። እኔ አይደለሁም የምለው፣ የእግዚአብሔር ቃል ነው ይህንን የሚለው። ቁጥር 9 ስትመለከቱ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 9 ስትመለከቱ እንደዚህ ይላል፣ ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦቹም እንደጠፉ ጌታን አንፈታተን። ታያላችሁ ወገኖች፣ ሰውን ብቻ አይደለም ጌታን ተፈታተኑት ነው የሚለን በምድረ በዳ። ሰውን መፈታተን ሌላ ጉዳይ ነው። እግዚአብሔርን መዳፈር ደግሞ ሌላ ጉዳይ ነው። እነዚህ ሰዎች ሾልከው በእስራኤላውያን መካከል የነበሩ፣ ምንም እንኳ በስጋ ከእስራኤል ዘር ቢወለዱ፣ አንዳንዶቹ ደግሞ ግብፃውያን ተደባልቀው ቢወጡም፣ እግዚአብሔርን እናውቃለን ቢሉም፣ በሕዝቡ መካከል የእግዚአብሔር ሕዝብ ነን የሚል ስም እንዲሰጣቸው ቢያደርጉም፣ ነገር ግን ራሱን ጌታን የሚፈታተኑ ነበሩ ይላል። ራሱን ጌታን የሚፈታተኑ፣ ከእነርሱ አንዳንዶቹ ጌታን እንደተፈታተኑት። ለካ ጌታን የሚፈታተኑ በጌታ ቤት የተቀመጡ አሉ። እነማን ናቸው ጌታን የሚፈታተኑ ብላችሁ ከጠየቃችሁኝ፣ መጽሐፍ ቅዱስን የማይሰብኩ፣ የእግዚአብሔርን ቃል የማይነግሩን፣ የሰራዊት ጌታ እግዚአብሔር እንዲህ ይላል እያሉ ከኪሳቸው አውጥተው የሚነግሩን፣ በእርኩሰት ውስጥ እየኖሩ እግዚአብሔር ይጠቀምብኛል የሚሉ፣ ምክንያቱም እየተፈታተኑት ነው። ያላካቸውን ልኮኛል እያሉ ነው። ቃሉን እያጣመሙ ነው፣ እየሸቀጡ ነው። እነዚህን ይላል የእግዚአብሔር ቃል እባብ ወጥቶ ነደፋቸው ይላል። ምክንያቱም የተፈታተኑት ልዑል አምላክን ነው። ለዚህም ነው ሐሰተኞችን፣ አስመሳዮችን፣ ተኩላዎችን መጨረሻቸው አያምርም የምንለው ለዚህ ነው። ለምን? የሚያደርጉትን ነገር ሁሉ ያደረጉት በእግዚአብሔር ላይ ነው። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ደግሞ ያጭዳል ተብሎ ስለተጻፈ የዘሩትን ማጨዳቸው አይቀርም፣ ይውላል ያድራል እንጂ። ለምን እነዚህ ሰዎች እነዚህ አሁን በማስጠንቀቂያ ነው የተጻፈልን፣ የማስታውሳችሁ እነሱን አይታችሁ እንድትጠነቀቁ ነው ተብሎ የነገረን ከግብፅ የወጡ እስራኤላውያን ጊዜው እስኪደርስ ተፈታትነውታል። ነገር ግን አልገቡም። ነገር ግን አልገቡም። ነገር ግን የእግዚአብሔር ፍርድ ሙሴ እንኳን ወድቆ በእግዚአብሔር ፊት አቤቱ እግዚአብሔር ሆይ ብሎ ቢለምናቸው አይገቡም አለ እግዚአብሔር። በቁጣዬ ማልኳል። አይገቡም ብዬ በቁጣዬ ማልኩ። እነሱ እስኪሞቱ ድረስ እናንተ ከቃዴስ ወደ ቃዴስ በምድረ በዳ ትዞራላችሁ እንጂ እንዲህ ያለ አመፀኛ፣ እንዲህ ያለ ሴሰኛ፣ እንዲህ ያለ ሕዝቤን ትውልዴን የሚያስት ያደረግኩለትን ውለታ የሚዘነጋ ወደ ከነአን መግባት የለበትም አለ እግዚአብሔር። ታውቁታላችሁ ታሪኩን። 40 ዓመት በምድረ በዳ የቀሩት እነሱ እስኪሞቱ። ስለዚህ እዚህ ጋር ይሁዳ ወደ ኋላ እያስታወሰ አዲስ ኪዳንን እንዴት መኖር እንዳለብን ይመክራል። ወደ ኋላ እያስታወሰ ከእነርሱ አንዳንዶቹ ጌታን እንደተፈታተኑት በእባቦቹም እንደጠፉ። ለካ እግዚአብሔርን የሚፈታተኑትን በራሱ ጊዜ የሚያጠፋ እባብ ይመጣል። እረ ወገኖች፣ ከመጥፋቱ በፊት ትውልድ እንዲመለስ የትውልድን ዓይን ጌታ ያብራ። አለበለዚያ ከእግዚአብሔር ጋር የሚጣሉ ይደቃሉ ተብሎ እንደተጻፈ አጠፋፉ የከፋ ነው የሚሆነው። ጥፋት ይመጣል። ቁጥር 10 ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ግብፃውያን በሞት ሲቀጡ እስራኤላውያን በሰላም ነበር የወጡት። ሰፈራቸው ሰላም ነበር። ጨለማ አላገኛቸውም፣ መቅሰፍቱ አላገኛቸውም። በፋሲካው በግ አማካይነት ሞት አለፋቸው። ባህር ተከፍሎ ተሻገሩ። በምድረ በዳ ደግሞ የሚበሉት እንዳያጡ መና አበላቸው። ሐሩር እንዳያቃጥላቸው በደመና ጋረዳቸው። ሌሊት እንዳይጨልምባቸው እሳት አበራላቸው እግዚአብሔር። እንዲህ ሆኖ ከእግዚአብሔር እጅ መና እየዘነበ እየበሉ የዕለት እንጀራ ሳይጎላቸው ምን አሉ ነው የሚለን እዚህ ጋር፣ ከእነርሱ አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። በፊታቸው የሚጠብቃቸውን ከነአንን እያዩ መራመድ ሲገባቸው፣ ከነአንን እያዩ እግዚአብሔር ለአባቶቻችን ወደ ማለው ምድር እያስገባን ነው፣ ወደ ተስፋ ቃሊቱ ምድር እያስገባን ነው፣ ማርና ወተት ወደምታፈሰው ምድር እያስገባን ነው። ለጊዜው ምድረ በዳ ውስጥ ያለውን መከራ በፊታችን ባለው ተስፋ አማካይነት ታግሰን ልናልፈው ይገባል ማለት ሲገባቸው፣ እነሱ ግን የታለ ስጋ፣ የታለ ዳቦ፣ የታለ ሽንኩርት፣ የታለ ብለው የስጋቸውን ብቻ ያስቡ ስለነበሩ ስጋ ባጡ ጊዜ ሲያንጎራጉሩ፣ ሽንኩርት ባጡ ጊዜ ሲያንጎራጉሩ፣ ባጡ ጊዜ ሲያንጎራጉሩ፣ እግዚአብሔር እዚህ ጋር ምን አለ? ስለ ስጋዊ ነገር ብቻ በማሰብ ያንጎራጎሩ ሁሉ ጠፏል። ዛሬ እኮ ብዙውን ትውልድ ከመስመር ያስወጡት የስጋውን ጉድለት እያሳዩት ነው። ህመሙን እያሳዩት፣ ማግኘቱን ማጣቱን እያሳዩት፣ ይሄ ጎደለብህ፣ እንዲህ ብታደርግ ይሞላል፣ እኔ ብጸልይልህ ይሞላል እያሉ ነው ያስወጡት። እንደሱ ነው ያስወጡት። ወገኖቼ የእግዚአብሔር የሆኑ እነማን ናቸው ብትሉ ስጋችን ላይ ሳይሆን ነፍሳችን ላይ እንድናተኩር የሚያደርጉ ናቸው። በሚጠፋውና በሚያልፈው ነገር ላይ ሳይሆን በማያልፈው ዘላለማዊ የእግዚአብሔር ሐሳብ ላይ እንድናተኩር የሚያደርጉን እነሱ የእግዚአብሔር ናቸው። እነሱን ነው ማወቅ፣ እነሱን ነው መከተል፣ እነዚያን ደግሞ ማንነታቸውን አውቆ መሸሽ ነው። ለምን? ስለ እድላችን እንድናጉረመርም ያደርጉናል። ስለ ጉድለታችን እንድናጉረመርም ያደርጉናል። እነከሌ እንዲህ ናቸው፣ ጌታ ሆይ እኔስ እንድንል ያደርጉናል። ዘርፈው ያመጡትን፣ ዋሽተው ያመጡትን፣ አጭበርብረው ያመጡትን፣ በእግዚአብሔር ላይ በድፍረት ተናግረው ጌታን ተፈታትነው ያመጡትን ሌላውን ያጠፉበታል። ቁጥር 11 ላይ ሲያስጠነቅቅ እንዲህ አለ፣ ይህ ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። በአራት ነጥብ ዘጋው። አሁን እዚህ ጋር ሐዋርያው ይሁዳ ቅድም ላስታውሳችሁ እወዳለሁ ያለው ምን እንደሆነ እንድናውቅ ነው። ይህን ክፍል ያነበብነው ምንድን ነው የሚያስታውሰን? ከግብፅ ምድር ወጥተው በምድረ በዳ እንደቀሩ ነው ያስታወሰን። አጉረምራሚዎቹ እንዳልገቡ ወደ ከነዓን ነው ያስታወሰን። ቆመናል ብለው ሲሉ ወድቀው እንደተገኙ፣ እንገባለን ብለው ሲሉ ሳይገቡ እንደቀሩ። ይሄ ሁሉ የሆነበት ምክንያት አጉረምራሚዎች፣ ሴሰኞች፣ የስጋቸውን ፍላጎት ተከትለው የሚራመዱ በእግዚአብሔርና የእግዚአብሔር በሆነው ነገር ላይ የሚያምፁ ስለነበሩ ነው አለን። ወንድሞቼ እህቶቼ፣ በጌታ ፍቅር የምጠይቃችሁ ለምንድን ነው በጌታ የሚገዙንን ማወቅ ያለብን ለሚለው ጥያቄ መልስ የሆነው እኔም በጌታ ፍቅር እንድታደርጉት የምጠይቃችሁ፣ ስለዚህ የቆመ የሚመስለው እንዳይወድቅ ይጠንቀቅ ስለሚል ቆመናል ብለን ወድቀን እንዳንገኝ ማንን እየሰማን ከማን ጋር እንደ እግዚአብሔር ቃል እየተራመድን ነው ብለን እንጠይቅ። ሁልጊዜ እየሰማ ያለሁት ሰማይን ሳለብኝ ወይስ ሰማይን ወሰደብኝ ብለን እንጠይቅ። መንፈሳዊ አደረገኝ ወይስ ስጋዊ አደረገኝ ብለን እንጠይቅ። ለጌታ ያለኝ ፍቅር ጠፋ ወይንስ ለጌታ ያለኝ ፍቅር ተጋጋለ፣ ጨመረ፣ ከክብር ወደ ክብር ከኃይል ወደ ኃይል አለፍኩ ወይስ ብለን እንጠይቅ። እንደሱ ነው ክርስትና። ለዚህ ነው እንግዲህ ማንን እንደምናውቅ ማንን እንደምንከተል እነማን በጌታ እንደሚገዙን ማወቅ ያለብን። አንዳንዱ የምንሰማው ነገር አንዳንዱ ብቻ አይደለም፣ ሙሉ በሙሉ የምንሰማው ነገር ሁሉ እንደ እርሾ ነው። እርሾ ማቴዎስ 16:6 ምን ይላል? ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አላቸው ይላል። ቁጥር 11 ላይ ደግሞ ምን ይላል? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኩ አታውቁም አላቸው ይላል። እርሾ የምንሰማው ነገር የእርሾ አይነት ባህሪ ነው ያለው። የምንማረው ትምህርት፣ የምናየው የህይወት ምሳሌነት የእርሾ አይነት ባህሪ ነው ያለው። ጌታ ነው ይሄንን ምሳሌ የተጠቀመው። እርሾ አዲሱ ሊጥ አሮጌ ሊጥ ያደርገዋል። አዲስ ሊጥ ውስጥ የሚከተተው እናቶቻችን የሚከቱት እርሾ፣ እህቶቻችን የሚከቱት እርሾ ያንን አዲሱ ሊጥ ልክ እንደ አሮጌው ሊጥ እንዲሆን ያደርገዋል። ስለዚህ በጌታ ይገዙናል ብለን የምንሰማቸው ሁሉ ክፉዎቹ ወደ ክፋት ይወስዱናል። የእግዚአብሔር የሆኑቱ እግዚአብሔርን ወደ መምሰል ይወስዱናል። ስለዚህ የትኛውን እርሾ ነው እኛ ላይ እንዲጨመር እየፈቀድን ያለነው የሚለው ጥያቄ መልስ ያስፈልገዋል። የትኛው እርሾ ነው እኛ ላይ እንዲጨመር የፈቀድን? ለዚህ ነው ደቀ መዛሙርቱ እንደ ጌታ ሆይ እኛ እኮ የእነሱን ነገር አንበላም ከነሱ አላመጣን። No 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 no፣ እሱ አይደለም አላቸው። እርሱ አይደለም። ቁጥር 12 ላይ እንደዚህ አላቸው፣ እርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ ይላል። ዛሬም በጌታ የሚገዙንን እንወቅ ብለን ስንል ከእርሾአቸው ለመጠንቀቅ ነው። ሊበርዘን ካለው እርሾአቸው እንድንጠነቀቅ ነው። እንዳንያዝ ነው በወጥመዳቸው፣ እንዳንጠፋ ነው በጥፋታቸው። የክፋታቸው ተባባሪ፣ የአመፃቸው ተባባሪ፣ የሴሰኝነታቸው ተባባሪ፣ ቅድም እንዳነበብነው የክህደታቸውም ተባባሪ እንዳንሆን ነው። ምክንያቱም ብቻውን የሚኖረው ንጉሥ ጌታችንን ኢየሱስ ክርስቶስን ይክዳሉ ይላቸዋል። እንዴት ነው የሚክዱት? በሴሰኝነታቸው። ምን መስለው ነው የሚክዱት? ሾልከው ገብተው የእግዚአብሔር መስለው እውነተኛ መስለው ነው የሚክዱት ይለናል።
ስለዚህ እነሱ ጋር ተባብረን የእነርሱ እርሾ እንዳያቦካን፣ እነርሱን መስለን እንዳንገኝ፣ እነርሱን ሆነን እንዳንገኝ፣ እነማን ናቸው በእርግጥ የጌታ፣ እነማን ናቸው በእርግጥ ወደ ክርስቶስ እያደጉ እኔንም የሚያሳድጉ፣ እግዚአብሔርን እያመለኩ እግዚአብሔርን ወደ ማምለክ የሚያደርሱኝ ብለን ልንጠይቅ ይገባል። ይሄ የመጨረሻው ዘመን ጥሪ ነው ወገኖች። እያንዳንዳችን እንደ ክርስቲያን አንድ ጊዜ ፈጽሞ ለተሰጠ ሃይማኖት ልንጋደል ይገባል ተብሎ ተጽፏል። እግዚአብሔር ዓይናችንን ይክፈት። እግዚአብሔር ወደ ማስተዋል ያምጣን። እንጸልይ ወገኖች። አምላካችን እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ አንድ ጊዜ ለቅዱሳን ፈጽሞ ስለተሰጠ ሃይማኖት፣ ስለ እውነት ጌታ ሆይ፣ ስለ ጽድቅ ጌታ ሆይ፣ አንተን ወደ መምሰል ስለሚያሳድገው የወንጌል እውነት ቃልህን ተከትለን እንደ ፈቃድህ እንደ ቃልህ ከሚወጡ ከሚገቡ ጋር ተስማምተን ጌታ ሆይ ምድርን ሳይሆን ዓለምን ሳይሆን አንተን ወደ መምሰል ከሚያሳድጉን ጋር ማደግን እንድንችል፣ በጌታ የሚገዙንን ስለ እድገታችን ስለ ነፍሳችን መዳን የሚተጉትን ለይተን እንድናውቃቸው በቃል ሚዛን መዝነን ጌታ ሆይ እውነት ከሆነው ሁሉ ጋር እንድንስማማ እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ሾልከው ከሚገቡ ዓለማዊነትን፣ ሴሰኝነትን፣ ጠፊውን ነገር በትውልድ ላይ ከሚዘሩ መስለው ከሚያስመስሉ እግዚአብሔር ሆይ ከግብዞች እንድትጠብቀን በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ከፈሪሳዊነት እርሾ እንድትጠብቀን እጸልያለሁ። ፈሪሳዊነት ማለት የድራማ ሰው መሆን ማለት ነው። አስመሳይ መሆን ማለት ነው። ያልሆኑትን ሆኖ መቅረብ ማለት ነው። አነጻለሁ ብሎ ረክሶ መገኘት ማለት ነው። እግዚአብሔር ሆይ ከእንደነዚህ አይነቶቹ እኔንና ትውልድህን በዚህ ዘመን ያለችውን ቤተክርስቲያንህን ትጠብቅ ዘንድ፣ የሚወዱህን የሚያመልኩህን ሁሉ ትጠብቅ ዘንድ ጌታ ሆይ በጌታ በኢየሱስ ስም በቅዱስ ቃልህ እውነት እንድትሞላን እጸልያለሁ። እግዚአብሔር ሆይ ለሚሰማህ እንዲህ ታደርጋለህ፣ ስምህ ብሩክ ይሁን። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ተብሎ እንደተጻፈ አንተን በመስማት ከሚመጣው መከራ ስጋት እንድናርፍ እርዳን። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ላንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ወገኖቼ ጌታ ኢየሱስ ይባርካችሁ። ጌታ ቢፈቅድና ብንኖር ነገ ከጠዋቱ በአማርኛ አቆጣጠር 5 ሰዓት ላይ፣ በጣሊያን አቆጣጠር 11 ሰዓት ላይ ከምሳ ሰዓት በፊት ማለት ነው እንገናኛለን። እንግዶችን መጋበዝ ማካፈል አትርሱ። ጌታ ኢየሱስ ይባርካችሁ። በሰላም ሁኑ።